በአማራ ክልል ለሳምንታት በዘለቀው የጋራ ሕግ የማስከበር ስራ ላይ ያተኮረ ቆይታን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ስራው አሁን በልዩነት የተገባበት የጋራ ሰላምና ደህንነት ዋስትናው አሳሳቢ ደረጃ ላይ የደረሰበት የክልሉ ሕዝብ የሕግ ይከበርልን ጥያቄው በመበርታቱና መንግስትም ተገቢ ኃላፊነቱን መወጣት ስላለበት መሆኑን ተናግረዋል። በክልሉ ውስጣዊ መከፋፈልን ፈጥሮ አንድነትን የማዳከም አደጋ በመጋረጡ እርምጃው የግድ ያስፈልገዋል ነው ያሉት። የህዝብ ጠላት በሆነው የሽብር ቡድኑ ህወሓት ሴራ ክልሉ የህገ ወጦች መፈንጫ እንዲሆን ስልት ተነድፎ ህዝባዊ ቁጣ እንዲቀሰቀስ ሲሰራ ቆይቷልም ብሏል የቢሮው ኃላፊ። የጦር መሳሪያ ዝውውር እንደ ልብ እንዲሆን በማድረግ ውስጣዊ መበጣበጥን የደገሰው ውጥን ከሽፏል ያሉት አቶ ደሳለኝ በስርዓት አልበኝነት ትልቅ ሚና ያላቸውና በኢኮኖሚ አሻጥር ህዝብን በማስጨነቅ ጠላትን በይፋ ሲያግዙ የተገኙ በርካቶች በቁጥጥር ስር መዋላቸውን ተናግረዋል።
ያለውን ውስን ኢኮኖሚ ለጠላት አሳልፈው እየሰጡ የተገኙ አሉ። እጅ ተፍንጅ የተያዙ፣ በብዙ የኢኮኖሚ ችግር ውስጥ እየገባ ያለ ነዳጅ፣ ቤንዚን የመሳሰሉ ጋዞች፣ ልዩ ልዩ ውጭ ምንዛሬ ተደርጎባቸው የሚመጡ ሀብቶች ለጠላት ሲሸጋገሩ እስከ አዘዋዋሪዎች የተያዙ አሉ። ልዩ ልዩ የጦር መሳሪያና መሰል ጉዳዮች አዘዋውረው የተለያየ ውስጣዊ ግንኙነት ያላቸው ግለሰቦች እንዲያዙ ለማድረግ ተችሏል።
በሂደቱ ተጠርጥረው ከሚታሰሩት መሀል ያለበቂ ማስረጃ በስህተት የተያዙ እንደሚኖሩ አስረድተዋል። እናም ተገቢው ህጋዊ ማጣራት ስራ ተሰርቶ በፍጥነት ማህበረሰቡን እንዲቀላቀሉ እየተደረገ ይገኛልም ነው ያሉት።
እዛም እዚህም በግለሰብ ደረጃ አብሮ ተጣልፎ የማይገባ ግለሰብ አይኖርም ተብሎ ፍጹም መሆን አይቻልም። ግን በሚዛኑ ስታይ 90% እና ከዛ በላይ በተሻለ ጥናትና አንዳንዱም በመረጃና ማስረጃ ተመሰረተ፣ ከዛም አልፎ ውሳኔ፣ ህጋዊ ውሳኔም ጭምር ተቀምጦበት ውሳኔ ያርፎበት የገቡ ሰዎች እንዳሉ ማሳየት ይቻላል ማለት ነው።
የክልሉ መንግስት የተቀናቃኝ ፓርቲዎችን ለማዳከም ሂደቱን መጠቀሚያ እያደረገ ነው መባሉንም ኮንነዋል። ይልቁንም ህግና ስርዓት እንዲከበር ሁሉም ጠያቂ በመሆኑ መንግስታዊ መዋቅር ውስጥ ያለውን ጨምሮ ያለ ልዩነት ድንበር አልባ የተጠያቂነት ስራ መሰራቱ እንደሚቀጥልም ጠቁመዋል።
ሁሉም በየታጠቀ ቡድኑ የሚያምን ከሆነ የተፎካካሪ ፓርቲ ብሎ ነገር የለም ማለት ነው፣ ይቀጭጫል። ስለሆነም የቢሮአችንም ሆነ በየደረጃ ያለ የመንግስት አካላት የሚፈጽመው ተግባር ህግ ማስከበር ሆኖ እስከተገኘ ድረስ በህግ ጥሰት ውስጥ ሆኖ የተገኘ የብልጽግና ፓርቲም ይሁን የሆነ አካል ፓርቲም ይሁን ግባችን ህግ ማስከበር ነው። ዘላቂ ሰላም ማምጣት ነው አላማችን። ለዘላቂ ሰላም እንቅፋት የሆነ ማናቸውም አካል ቢሆን ተጠያቂ ይሆናል ማለት ነው።
እርምጃው የሀገር ህልውና አደጋ በተጋረጠበት ጊዜ ከፍተኛ ዋጋ የከፈለውን የአማራ ወጣት ፋኖን ኢላማው ማድረጉን አስመልክቶም መንግስት የሀገር ባለውለታውን እውቅና ይሰጣል እንጂ አያስርም ብለዋል። አሁን የህግ ማስከበር ስራውን አምርሮ እየተቃወመ ያለው ከህጋዊነት ያፈነገጠና የፖለቲካ ተልዕኮ የተቀበለው መሆኑ ሊታወቅ ይገባዋልም ነው ያሉት።
በየአካባቢያቸው recognize ተደርገው በሌሎች የጸጥታ መዋቅሮች አብረው እንዲደራጁ፣ መከላከያ የሚሆነው መከላከያ፣ ልዩ ኃይል የሚሆነው ልዩ ኃይል፣ ሚሊሻ የሚሆነው ሚሊሻ፣ ከዚህ ውጭ የሆነው ደግሞ በንግዱ በሙያው ተሰማርቶ፣ በእርሻም ከሆነ በእርሻ ሙያው ተሰማርቶ አገርን እንዲደጉም እንዲጠቅም ይህን የሚያደርግ አቅጣጫ ነው የተከተልነው። ስለዚህ ምን ማለት ነው? ይሄኛው ፓርት እየጮኸ አይደለም ማለት ነው። ይሄ ህጋዊና ታሪካዊ የሆነው ፓርት አይደለም የጮኸ።
ሂደቱ መከፋፈልን የሚያባብስ እንደሚሆን ስጋት ለሚገባቸውም እርምጃው አንድነትን የማጠናከር እንጂ የማዳከም አለመሆኑንም እንዲረዱ አሳስበዋል።
ተደጋጋሚ ስለሚቀነቀን ነው እንጂ ውስጣችን ማዳከም አይደለም፣ ውስጣችን ማጠናከር ነው። የተለያየ አደረጃጀት ተፈጥሯል። የተለያየ ስልጠናዎች አሉ። የተለያየ የታጠቀ ኃይል አለ። ይህን ወደ አንድ ቋት ማምጣት ነው የያዝነው።
ይኸው የህግ ማስከበር ስራ ስርዓት አልበኝነት እንዲያድብ በማድረግ ለህዝብ እፎይታን የማምጣት ውጤት ማስመዝገቡን የጽህፈት ቤት ኃላፊው አቶ ደሳለኝ አስረድተዋል። አካላዊ ጦርነት ውስጥ መግባት ሳያስፈልገው ክልሉን ለማዳከም ባሴረው ጠላት ላይ ህዝቡ አንድ አቋም እንዲኖረው የማድረግ ቁልፍ ስራ መሰራት መቻሉንም ተናግረዋል።
የመሳሪያ እንቅስቃሴዎች፣ ዝውውሮች፣ ጥይት ተኩሶች፣ ዝርፊያዎች፣ የነፍስ ግድያዎች ቀንሷል፣ ቀንሷል። አላማችን ይሄ ነው። ወንድሙን ወንድሙ፣ ቤተሰቡን ቤተሰቡ እየገደለ ነው ያለው፣ እያጠፋ ነው ያለው።
ስለዚህ ይሄ እንዳይሆን ስለሆነ ትልቁ ዓላማ አሁን ላይ ይሄ በሁሉም የክልላችን አካባቢ ወንጀል መቀነስ አንድ ምክንያት ነው። ህብረተሰቡ ውስጥ የነበረው ጭንቀት፣ ሳቲስፋክሽን ዘላቂነቱን ቢጠራጠርም አሁን ላይ ያለው እርካታ ቀላል የሚባል አይደለም። መሰረታዊ ጠላቶቻችን አንገት እንዲደፉ አድርጓል። ይሄ ውጤት ነው።